ሆናችሁ ከኋላ ፊት ለፊት ፊት ለፊት ተመጡ፣ ፊት ለፊት ተመጡ። ሂዱ ከኋላ፣ ሂዱ ከኋላ።
ሲንሸኳሸኩ ነው የሰማሁት። ያን ነገር ሲያወሩ ነው የሰማሁት።
አይደለም፣ ያምራል። ልወስድብሽ አይደለም፣ ተረጋጊ። አይደለም፣ አይደለም።
ማለት ሲናገሩት ቀላል ነገር ይመስላል።
ይዤሽ እሄዳለሁ። እሱ ጋር እሺ፣ እንጨፍራለን። እሺ፣ እንጨፍራለን። ዘፈንን ከፍትና እንጨፍራለን። እሱ ጋር ሄደን እንጨፍራለን።
ህይወት ያለ ፍቅር ምንም ናት። ሰላም ውድ የዩቲዩባችን ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይህ አዳኘው የተሰኘው ፕሮግራሜ ነው። አብሬያችሁ ቆይታ የማደርገው እኔ እዚህ ቀበጧ ነኝ። እንግዲህ ዛሬ አይ የለኝም። እሺ በቃ ይሄኛውን ወደኋላ አድርገውና እስቲ ያስገባል። ለማንኛውም አስቸኳይ ነው። እንዴ ሰላም ነው? እንዴት ነህ? አለሁ። አረፍ በል። ምነው በደህና?
ትንሽ accident አጋጥሞኝ።
ውይ እኔ የምመጣውንና ለፋክ።
እና በአጋጣሚ ነው የመጣሁት። ከሐዋሳ ነው የመጣሁት እና refer ተጽፎልኝ ነው አዲስ አበባ የመጣሁት እና በዚሁ አጋጣሚ ፕሮግራማችሁን አይቼ።
ወደዚህ ወደ አዲስ አበባ እሺ ይቅርታ፣ እኔም ሳልዘጋጅ ድንገት መተህብኝ እኮ ደነገጥኩኝ፣ ምን ማለት እንዳለብኝ ሁላ።
ችግር ይቅርታ።
እሺ እንግዲህ ተመልካቾቼ ያው ሌላ ስራ ነበረኝ። ያው በድንገት አዲስ እንግዳ ገጥሞኛል። ያው ከሐዋሳ ነው የመጣው። እስቲ ለምን ጉዳይ እንደመጣ አብራችሁን ቆይታ አድርጉ። እስቲ ስምህን መጀመሪያ ስምህን አስተዋውቀኝና ወደ ጉዳዩ እንግባ።
ስሜ ያው ሙሉጌታ አስፋው ይባላል።
እሺ ሙሉጌታ፣ ከሐዋሳ ብለኸኛል። ኬት ነው ልል ነበር።
እና ከሐዋሳ ነው የመጣሁት።
እሺ።
ለረዥም ዓመት ያው ሐዋሳ ነው ተወልጄ ያደግኩት። ከሐዋሳ እንግዲህ በገጠመኝ ችግር ነው ወደዚህ ወደ አዲስ አበባ የመጣሁት።
እሺ ለምን ጉዳይ ነበር ወደዚህ ስቱዲዮ ብቅ?
ፕሮግራማችሁን እከታተላለሁ እና አጋጣሚ ከእኔ የህይወት ታሪክ ጋር የሚገናኝ ነገር ስላለ በዛ ጉዳይ እናንተን ለማማከር ነበር የመጣሁት።
ምን አይነት ጉዳይ ነው? እስኪ ንገረን በትንሹም ቢሆን አጫውተን።
ማለት የኔ ህይወት በጣም ሰፊ ነው። እንደዚህ በአጭሩ ተናግሬ የሚጨርሰው ነገር አይደለም። ግን ሀሳቤን እንድትረጅኝ አጠር አድርጌ ያለውን ነገር አስረዳሻለሁ። እንደምታየው ሰውነቴ ብቻ አይደለም የተጎዳው፣ ልቤም በጣም የተጎዳው ሰው ነው። በጣም የተጎዳው ሰው ነው። በፈጣሪ እርዳታ ነው አሁንም ወደ እናንተ ልመጣ የቻልኩት። እና በአጭሩ ስነግርሽ እኔ ሐዋሳ ነው ተወልጄ ያደግኩት። እዛ ተወልጄ ባደኩበት ሀገር ላይ ሚስት ነበረች፣ ፍቅረኛ የነበረች ማለት ነው። እና ከመጀመሪያው ጀምሮ ስነግርሽ high school ላይ እያለን ያው ማንም ሰው ፍቅረኛ ለመያዝ እድሜው ሲደርስ ያው ጓደኛ ይዘላል። እና በዛ time ከባለቤቴ ጋር የፍቅር ህይወት ጀመርን ማለት ነው። እና በፍቅር ህይወት ውስጥ አብረን እየኖርን አብረን ጊዜያቶች እያሳለፍን በጣም መዋደድ ጀመርና ከመዋደድም አልፎ ፍቅር የሚባለው ነገር ውስጥ ገባን። እና በፍቅር ህይወት አብረን እያሳለፍን በመሀል ቤተሰብ ትንሽ የኔ ቤተሰብን ጫና ያደርግብኝ ነበር። ተረጋጋ፣ አትቸኩል፣ ረጋ ብለህ ነገሮችን ማየት ትችላለህ ይል ነበር። የእሷን ቤተሰቦች ትንሽ ጫና ያደርጉባት ነበር። ግን እነዛ ነገሮች ሁሉ አልፈን አብረን 17 ዓመት፣ አሁን 17 ዓመታችን ከ high school ጀምሮ ማለት ነው። እና አብረን ጊዜ እያሳለፍን ያው የድሃ ቤተሰብ ልጅ ነኝ፣ ግልጹ ስነግርሽ በቃ የምንበላው ነገር ብንሰራ እንኳን የሆነ ነገር ቢሆን ለምንበላው በቃ የሚሆን አይነት ህይወት ውስጥ የምንኖር ሰዎች ነን። እና በእንደዚህ አይነት life ውስጥ ያደግኩ ሰው ነኝ። እና እሷም ደግሞ እንጋባ፣ አሁን የኔም ጊዜ እድሜም እየደረሰ ነው፣ ብላ በጣም ብዙ ጊዜ ጫና ታደርግብኛለች። እኔ እንኳን እሷን ማግባት አይደለም በቀን ምን እንደምበላ ራሱ ማሰብ እንትን የምልበት time ነበርና ያው ፈጣሪ ደግሞ መልካም ነው። አንዳንዴ የልብሽን ያይና ብዙ ነገሮችን ያስተካክልሻል። እና ብቻ እንዴት እንደምነግርሽ አላውቅም። በጣም ነው የምወዳት፣ በጣም ማለት ነው። እንግዲህ ፍቅር ምን ማለት እንደሆነ አንቺ ላታውቂ ትችያለሽ
እሺ፣ ላታውቂ ትችያለሽ
ስልሽ በቃ እኔ በህይወቴ በተግባር አይቼዋለሁ በደንብ። በጣም የምወዳት፣ እሷም በጣም እንደምትወደኝ አውቃለሁ።
Wow፣ ደስ ይላል።
እና እንጋባ ስትለኝ እንዳልኩሽ እንኳን ለማግባት ሰርግ ሲባል እንግዲህ ታውቂያለሽ ብዙ ወጪ ነው ያለው።
ወንዱ ላይ አብሶ።
ወንድ ላይ ብዙ እንትን ይኖረዋል። እና ስልሽ ቤት አለ ወይ ትከራያለሽ፣ ቤት የቤት ዕቃ አለ፣ የሰርግ ወጪ አለ፣ ቀላል የሚመስሉ በጣም ብዙ ማለት ነው። እና እነዚህ የማይቻሉ ወጪዎች እንዴት አደርጋለሁ በሚል በጣም stress ውስጥ ገብቼ ከሰው ተራ ወጥቼ በጣም በቃ ጭንቅ ብሎኝ ተቀጥሬ ነው የምሰራው የነበረው። በዚህ time ላይ አንድ አጎት አለኝ ውጭ እና ቀስ ብዬ ነገርኩት፣ እንደዚህ ላገባ ነው እና እንደዚህ ብር ያስፈልገኛል እና አንተ ያለኝ ደግሞ አንድ ያለኝ አንተ ነህ ምናምን ብዬ አልኩት። ችግር የለውም እኔ በምችለው መልኩ እረዳሃለሁ አለኝ።
ደስ ይላል።
እና እኔም ትንሽ ያጠራቀምኳት ነገር ነበረች። እሱ ከላከልኝ ብር ጋር አድርጌ ሰርጋችንን ጀመርን ማለት ነው። ፕሮግራሙን ማዘጋጀት ጀመርን እና በቃ ሰፈር ውስጥም በጣም በቃ የሰው መውደድ አለኝ። በተፈጥሮ ሰው ይወደኛል እና ልታገባ ነው በጣም ደስ ብሎናል ምናምን በቃ ሁሉ አውቀው የሰፈር ሰዎች እና እሷም መናገር ጀመረች። ቤተሰብ አወቀው። ሽማግሌ ተላከ
ወደ እሷ።
እና ያው ሽማግሌውን ተቀበሉ።
የምትወደውን ሰው ደግሞ ማግባት more ደስ ይላል አይደለ? የሆነ አንዳንዴ ስትዋደድም አንዳንድ ነገሮች ላይገጥሙ ይችላሉ ብዬ አስባለሁ። ግን እሷ የምትወድህን አንተ የምትወዳትን ማለት መታደል ነው።
ኧረ በደንብ እኔ በደስታ ነበር የላኩት፣ እነሱም ደስ ብሏቸው ተቀበሉ። ከዛ የሰርግ ቀን ተቆረጠ። እና ብቻ
ይቅርታ ቆይ አንዴ ላስቆምህና ኑሯችሁን የት ልታደርጉ ታስባችሁ ነበር? ሐዋሳ ላይ ነው ወይስ እዚሁ አዲስ አበባ?
አይ ኑሯችንም እዛው።
እዛው። አዎ።
ምክንያቱም የኔ ስራ ቦታ እዛው ነው። ቤተሰብም ምንም ያለው እዛ ስለሆነ እዛው ነበር የምንኖረው።
እሷ ስራ ትሰራ ነበር?
እሷ ትምህርት እየተማረች ነበር። ትምህርቱን ወደ መጨረስ ነገ ገና እየሄደች ነበር። በዛ time ነው ልንጋባ የነበረው።
ነበር ግን ግራ ገባኝ። እስቲ ጨርስልኝ ታሪኩን እያጓጓኸኝ ነው።
ማለት እንዴት ብዬ ልንገርሽ?
በጣም ይቅርታ።
ማለት ሲናገሩት ቀላል ነገር ይመስላል።
ይቅርታ የምትረበሸው
በጣም የምወዳት ስልሽ የሰርግ ቀን ቆረጥንና ልንጋባ ሁሉ ነገር ከጨረስን በኋላ ሁሉ ነገር አለቀ። በጣም ብዙ ብር አወጣሁ እና ድግሱም ተደገሰ፣ ምን ተባለ፣ ዘመድ አዝማድ ተጠራ።
አይዞህ።
እና እነዚህ ነገሮች አልፈው የምነግርሽ ነገር ላታምኚ ትችላለሽ። የሰርጋችን ቀን ከሚዜዎቼ ጋር ከእኔ ቤት ተነስተን ወደ እሷ ጋር ልንሄድ ነበር።
ቀን ተወስኖ ምናምን የሰርጋችሁ ዕለት ዕለት ነው?
የሰርግ ቀን የምልሽ እኮ የሰርጋችን ቀን ላይ ከኔ ጋር ከኔ ቤት ተነስተን ሚዜዎቼን ይዤ ሙሽራ የምትቀበይበት time አለ አይደል? እና እሷን ለማምጣት ልክ እሷ ቤት እየሄድን እኔ ሹፌሩ ምን ያንጋጥመው ምን ይሁን እኔ ምንም የማውቀው ነገር የለም። መኪናው ተገለበጠ።
የማን መኪና? የእናንተ ነው የሚገለበጠው?
እኔ ያለሁበት መኪና ተገለበጠ።
በጣም ይቅርታ።
እና እንደዚህ እንደምታየው እግሬን ይኸው እንደዚህ የተጎዳሁት ኮማ ውስጥ ገብቼ ፈጣሪ ያተረፈኝ።
በጣም አዝናለሁ። ምን ማለት እንዳለብኝ ሁላ አልገባኝም።
እና እንደዚህ የኔ ህይወት ባጭሩ።
እሷስ የት ደረሰች ስልክ ያው እናንተ አደጋ ደረሰባችሁ፣ እሷስ ያን ነገር አልሰማችም ወይስ ምንድን ነው?
ከኔ መጎዳት በላይ እኔ የሚያሳስበኝ የእሷ ነገር ማለት እኔ እንዳልኩሽ አካሌ ብቻ አይደለም ልቤም ነው የተጎዳው። የእሷ ጉዳት ግን በጣም ይበልጣል። ማለት ስገምት አስብ እስኪ የሰርግሽ ቀን ተሞሸረሽ ሁሉ ነገር ተጠናቆ ዘመድ አዝማድ ሰምቶ በሴት ልጅ በጣም ይከብዳል።
በጣም ግን የእናንተም አደጋ ነው።
የኔም አደጋ ነው። ግን እሷ ሊሰማት የሚችለው ስሜት ምን አይነት ህይወት ውስጥ ልትሆን ምን አይነት ነገር ውስጥ ልትሆን እንደምትችል ስገምተው ልቤ በጣም ነው የሚሰበረው።
አዎ ግን ሰርጓ በመቅረቱ ይሄን ያክል አይደለም ያንተ መዳን ነው እሷን እንትን ሊላት የሚችለው ብዬ ነው የማስበው።
አይደለም እናቴ፣ አሁን የሰርጉ መቅረት ሳይሆን የሰርግ ቀን የእሷ እንደዚህ መሆን ማለት የእኔ ጉዳት ነው፣ አካል ጉዳት ነው ማለት እኔ ብሞት ነው የሚሻለው።
እንዲህ ምን ማለት ነው?
እውነቴን ነው የምልሽ፣ እንደዚህ ተጎድቼ እሷንም አጥቼ እንደዚህ አይነት ህይወት ከምኖር ብሞት ነበር የሚሻለው።
እሷን ለምን አጣሃት?
አሁን ዋና የመጣሁበት ጉዳይ እኮ ያ ነው እኮ።
እሺ ግባልኝ ወደ ጉዳይ።
የሚገርምሽ ይሄ ነገር ከተፈጠረ በኋላ ራሴን አላውቅም። ለአንድ ወር ኮማ ውስጥ ነበርኩኝ እና ፈጣሪ ረድቶኝ ከኮማ ከወጣሁኝ በኋላ እዛ ሆስፒታል ትንሽ ማገገም አለብህ ብሎኝ አቆይቶኝ ነበር። እና እኔ ነቅቼ ማለት ነው የሚገርምሽ እኔ ነቅቼ የማስበው ስለ እሷ ነው፣ ስለ እኔ ጉዳት አይደለም የማስበው የነበረው። የእውነቴን ነው የምልሽ። በቃ እኔ ውስጤ የሚያስበው እንዴት ሆነች አሁን እሷ ምን ትሆናለች?
መታ አልጠየቀችም? ይቅርታ አቋረጥኩህ።
ልነግርሽ እኮ ነው። መታ መጠየቅ አይደለም። ምን ተፈጠረ? የወንድም ጊዜ ጓደኛ አለ፣ አብሮ አደጌ ነው እና ማቲ ይባላል። እሱ ጋር ደወልኩለት።
የሆነ መደገፊያ ምናምን ላምጣልህ?
ኧረ ችግር የለም እንዲህ ቀጥ ሳደርገው እንትን ይላል እና እሱ ጋር ደወልኩለት። መጣና አወራን። የት እንዳለች ያለችበት ቦታ አጣራልኝ ምናምን ነገር አልኩት እና እሱም ለማጣራት ቤተሰቦቿ ጋር ሄደ። ሲጠየቅ የት እንደሄደች አናውቅም። ለእኛም ከጠፋችብን ቆይታለች። አሁን ያለችበትን አናውቅም። ከጉዳቴ በላይ ሌላ ትልቅ ጉዳት ማለት ነው። ከዛ ጓደኞቿ ጋርም ደወልኩኝ። ጓደኞቿም የት እንዳለች አናውቅም፣ ያለችበትን አናውቅም፣ ስልኳም የለም አይሰራም። በቃ በአጠቃላይ ሙሉ የት እንዳለችም አይታወቅም።
አይዞክ አይዞክ።
እኔ በጣም የተጎዳው ሰው ነኝ። በእውነት በጣም የተጎዳው ሰው ነኝ። በቁሜ የሞትኩ ሰው ነኝ። እና በቃ ነገሮች ሁሉ ጭልምልም ብለውብኛል።
ምን እንደማደርግም አላውቅም። እና ወደ እናንተ የመጣሁት ባጭሩ በቃ ለዚህ ጉዳይ ነው። የጠፋችውን ሚስቴ እንድታገኝ ፈልገው፣ እሷ እንድታገኙ የምፈልገው፣ ሌላ ምንም አልፈልግም።
አይዞህ እናገኛታለን።
የእውነት በቃ ሌላ ምንም አልፈልግም። የትኛውም ዋጋ ለመክፈል ዝግጁ ነኝ። እሷም የት እንዳለች ማወቅ እፈልጋለሁ። እባካችሁ ይህንን ብቻ።
እዛው ሐዋሳ ከሆነች ተፈላልጋታል።
ሐዋሳ እኮ ነው አፈላለጓት ያልኩሽ። ጓደኞቿም የኔ ጓደኛ ሐዋሳ ነው ያፈላለጓት።
አለች እዛ ማለት ነው። እዛ የለች።
የለችም። ሐዋሳ አፋልጉኝ ያልተለጠፈበት ቦታ የለም። አዲስ አበባ ራሱ በሰው በሰው ተፈልጋለች።
በጣም ይቅርታ እንግዲህ ያው አንተንም እግዚአብሔር ጨርሶ ይማርክ እላለሁ። እሷም ትገኛለች ብዬ ተስፋ አለኝ። ያው እኛም በቻልነው አቅም አንተን ለማገዝ ዝግጁ ነን። ለእንደዚህ አይነት ሰዎች ነው የቆምነው። ያው ቪዲዮቼንም ካየ እኔ ብቻዬን የምሰራው ነገር አይደለም። እኔ ካሜራ ፊት እኔ ልቅረብ እንጂ ከኔ ጀርባ ብዙ ሰዎች አሉ፣ ሊያግዙን የሚችሉ ሰዎች፣ ከኔ ይበልጥ ብዙ contact ያላቸው ምናምን። ስለዚህ እኔ ትገኛለች ባይ ነኝ። ያው እሱ ይርዳን፣ እናገኛታለን ብዬ አስባለሁ። አንተም ያው አሁን ወደዚህ refer እንደተላክ ነግረኸኛል። ጤንነትህ እስኪ ምን ላይ ነው?
እንደምታየው
ከበፊቱ ለውጥ አለው?
ይሄ እግሬ አይዘረጋም። በጣም በትግል ነው የምዘረጋው። ፊዚዮቴራፒ እያደረኩኝ ትንሽ መለስ ሲል፣ ይሄ እጄ ደግሞ ቅጥቅጥ ተቀጥቅጦ እዚህ ጋር የጭንቅላት እዚህ ጋር በኋላ ተመትቼ ነበር። በጣም እዚህ ጋር ከባዱ ህመም ያ ነው እና ይሄም እዚህ ጋር ነበር። ይሄኛው ውስጥ እየደረቀ
ምንም ማለት አንችልም። እግዚአብሔር ይማርክ። ሌላ ምንም ልልህ አልችልም። ያው ደስ የሚል ታሪክ አላችሁ። ያው ታሪካችሁን እንድትቀጥሉ አስባለሁ። ያው አንዳንዴ ነገሮች ሁሉ ለመልካም ይሆናሉ ብለን ማሰብ አለብን አይደለ? ስለዚህ የሆነ ትንሽ ፈተናችን ነው ብለን እናስብ ለጥሩ ነገር። ስለዚህ እኔ በተቻለኝ አቅም ላግዛት ዝግጁ ነኝ። ያው ከዛሬ ጀምሮ ማለት እችላለሁ፣ ቃል እገባልሃለሁ። ያው አንተም ከካሜራ ጀርባ ፎቶዋን ታስቀምጥልኛለህ። ፎቶዎቿን print በማድረግ ለሰዎች አስተላልፋለሁ። ያው ጥሩ ነገር እንሰማለን ብዬ አስባለሁ።
ፈጣሪ ይርዳኝ ነው የምለው ይላል።
አሜን። እንግዲህ ተመልካቾቼ ያው ዛሬ ድንገት ነው እሱም የመጣብኝ፣ ሌላ ስራ ስለነበረኝ ወደዛ ስራ ለመሄድ ልወጣ ስል ነው እሱም የመጣው። ያው እንደዚህ ሆኖ ባይመጣ ደስ ይለኝ ነበር። እኔ ቢደውልልኝ ያለበት ድረስ መሄድ እችል ነበረ። እንዲህ ታሞ እዚህ ድረስ መምጣቱ አስፈላጊ ነው ብዬ አላስብም። ለምን እኛንን መሄድ ነበረብን። ለእሱ በጣም ይቅርታ ብያለሁ። ያው ታሪኩን እንደነገረን በጣም ደስ የሚሉ ፍቅረኛማቾች ነበሩ። አንዳንዴ የወደድነውን ሰው ማግባት በራሱ ትልቅነት ነው። ቤተሰብ ሲቀበልልን ያለን ደስታ እናውቀዋለን። ነገር ግን ያው ባልታወቀ ያው በአጋጣሚ አንዳንዴ ነገሮች ከየት መጡ ሳንልም ይከሰታሉ እና በደረሰበት አደጋ ፍቅረኛውን አሁን ላይ የለችም፣ አፋልጉኝ ነው ያለን። ያው እኛም በተቻለን አቅም ከሰዎቼ ጋር በመሆን እንፈልጋለን፣ ያው እናገኛታለን ብዬ አስባለሁ። ሁሌም የሆነ ተስፋ ይዘን ስንሄድ ነው መልካም ነገር ይገጥመናል ብለን ስንሄድ የሆነ ነገር እናገኛለን ብዬ ስለማስብ ነው። እሱም ያው ፈጣሪ ጨርሶ ይማረው፣ ጥሩ ነገር እንሰማለን ብዬ አስባለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። አብራችሁን ቆዩ። እንግዲህ ተመልካቾቼ ያው ስቱዲዮም ሆኜ ፎቶዋን እንደምበትን ተናግሬ ነበረ። ያው እዚህ አካባቢ ትንሽ የጤና እክል እንደደረሰባት ነው የነገሩኝ። ይሄኛው መሰለኝ ቆርቆሮ ያሳዩኝ። ስለዚህ እስቲ ተከተሉ የሚፈጠረውን። ያው እሺ ትላለች እምቢ ትላለች፣ እኔ እንጃ። ራሷን ስታለች ተብያለሁ። ራሷን አታውቀውም እና እዚህ ሰፈር ነው ትገኛለች የተባልኩት። ወደ እሷ እየሄድኩ ነው። እስቲ ተከተሉ። ካሜራ ግን ስታይ ጥሩ ይመጣል። እስቲ ራቅ በላ ማንኛውም ካሜራ ይታየኛል። የሆነ ሰው ብቻ እሷ ናት መሰለኝ። ይርዳሽ በለኝ።
አባ የት አለ አባ? አባ አዎ ለብሰዋል። እንዴት አይለብስም? አባ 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 አባ። ጨፍሩ ጨፍሩ። ኩሉን ማንኳለሽ ኩሉን። ጨፍሩ ጨፍሩላችሁ። እንዴ የት አለ እሱ ሲጀመር?
ይቅርታ እንዴ ላውራሽ?
ለብሻለሁ እንዴ ተቀብቻለሁ። ሁሉ ነገር እኮ ተቀብቻለሁ። እንዴ ተቀብቻለሁ ሁሉ ነገር። ቬሎ ፊት አለ አለ። ጨፍሩ በደንብ ጨፍሩ። አዎ ጨፍሩ በደንብ ጨፍሩ እንጂ ጨፍሩ በደንብ እንዴ ጨፍሩ እንጂ። አዎ እሰይ እማ አባቴስ አለ።
ይቅርታ እንዴ ላውራሽ?
ኩሉን ማንኳለሽ ኩሉን ማንኳለሽ። ጨፍሩ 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 በደንብ። እሰይ እሰይ ጨፍሩ ጨፍሩ አባ።
ይቅርታ ላውራሽ እናቴ።
እሰይ አባቴ በል በል። ኩሉን ማንኳለሽ ኩሉን እንዴ ጨፍሩ እንጂ ለሰርጌ ሰርጌ እኮ ነው። ጨፍሩ በደንብ።
ይቅርታ እንዴ ላውራሽ እኔ እናት።
እሰይ እሰይ ጨፍሩ ጨፍሩ በደንብ ጨፍሩ እንጂ ምንድን ነው መጨፈር? እንደዚህ ሰርጌ እኮ ነው እንዴ ጨፍሩ እንጂ። እሰይ እሰይ ጨፍሩ ጨፍሩ።
ይቅርታ እንዴ ላውራሽ?
ጨፍሩ። ኩሉን ማንኳለሽ እሰይ ጨፍሩ እንጂ ምንድን ነው እንዴ ጨፍሩ። እንደዛ ነው።
ቆይ ተረጋጊ። እንደዛ አይደለም። ተረጋጊ።
ምን ፈልገሽ ነው?
ምንም አልፈለግኩም፣ ግን ተረጋጊ። ቆይ
እንዴ ምንድን ነው?
ተረጋጊ። ቆይ
አባ ታውቂዋለሽ? ታውቂዋለሽ? እየመጣ እኮ ነው። ጨፍሩ እንጂ ጨፍሩ በደንብ። እሰይ እሰይ። ኩሉን ማንኳለሽ ጨፍሩ በደንብ። ጨፍሩ። እሰይ እሰይ ጨፍሩ በደንብ። ታውቂዋለሽ? የት የት?
አብረን ነው የምንሰራው።
ከአባ ጋር እና የት አለ?
እኔ አንቺ ጋር ቀድሜ መጣሁ።
እሺ ኩሉ ጨፍሩ በደንብ። እሰይ እሰይ አባ እሰይ አባቴ። ኩሉን ማንኳለሽ ኩሉን ማንኳለሽ ጨፍሩ እንጂ ምንድን ነው እማዬ ጨፍሩ እንጂ እንዴ ሰርግ እኮ ነው። ጨፍሩ በደንብ። እሰይ።
ቀለበቱ ማን የሰጠሽ?
ምንድን ነው እንዳታዩ። ምንድን ነው የምታዩ?
አይ ስለሚያምር አይ ያምራል።
ምን ፈልገሽ ነው? ሂጂ። ልትወስጂብኝ ነው ቀለበት?
አይደለም ያምራል። ልወስድብሽ አይደለም። ተረጋጊ።
ልትወስጂብኝ ነው?
አይደለም አይደለም አይደለም፣ ልወስድብሽ አይደለም።
አባቴ ሰጠኝ ልትወስጂብኝ ነው? እና ምን ፈልገሽ ነው?
አይ እሱን ያደረገልሽ ያምራል ልልሽ እኮ ነው።
ልትወስጂብኝ ነው?
አይደለም።
ሂጂ ሂጂ።
አይደለም እኮ ልወስድብሽ አይደለም።
ጨፍሩ ጨፍሩ። እሰይ ኩሉን ማንኳለሽ ኩሉን ማንኳለሽ። እሰይ ጨፍሩ ጨፍሩ እንጂ እንዴ ሰርግ እኮ ነው፣ ጨፍሩ እንጂ። ጎበዝ። እሰይ ጨፍሪ። ነው እዚህ ጋር ተደርደሩ ሁላችሁ ከኋላ ሂዱ፣ ከኋላ ይመጣል። አሁን አባ መጥቶ ስድስት ያደረገኝ እናንተ ከኋላ ነው የምትከተሉ። እሺ አዎ ሂዱ ከኋላ። በትኑ፣ ሁሉ ነገር በትኑ፣ አበባውን በትኑ፣ ምኑ በትኑ፣ ሁሉ ነገር በትኑ። ከኋላ ሆናችሁ ከኋላ ፊት ለፊት ፊት ለፊት ተቀመጡ፣ ፊት ለፊት ተቀመጡ። ሂዱ ከኋላ ሂዱ ከኋላ ሂዱ።
እግርሽ እንዳትመጪ እሺ።
ሂዱ።
እግርሽ እንዳትመጪ።
እኔ አሁን ላገባ ነው፣ ጠጥ በይ፣ ላገባ ነው። ምንድን ነው የምታወሪኝ? ላገባ ነው እኔ። እሺ ሰልፋችሁን ያዛችሁ ከኋላ ሂዱ። እሰይ በቃ በሉ። አሁን አባ ይመጣል። ቀጥታ ሱፉን ለብሶ ነው የሚመጣው። አዎ ይመጣል። ከዛ በኋላ ልንገራችሁ፣ ሲመጣ ፊት ለፊት ይመጣል። ለካ ሞቷል። ሞቷል እንዴ? ሞቷል ለካ። አልሞተም፣ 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 አልሞተም። ይመጣል አባ። እንዴት እኔ ነጥሎ ነው የሞተው? እኔ ለብቻዬ ደግሞ ጥሎኝ አይሞትም። ለብቻዬ ጥሎኝ አይሞትም። አልሞተም። ሞቷል፣ ሞቷል። አልሞተም፣ አልሞተም፣ አልሞተም። ይመጣል፣ ይመጣል። ሞቷል የሚባል ነገር የለም። ከኋላ ይሁኑ፣ ሁለቱም ከኋላ ይሁኑ። አዎ ከኋላ ይሁኑ፣ ሁለቱም ከኋላ ተደርደሩ። አንቺ ከኋላ ሁኚ፣ ከኋላ ሁኚ፣ ከኋላ ሁኚ፣ ከኋላ ሁኚ። ማንም ፊት ለፊቴ እንዳይመጣ። አባ ነው ፊት ለፊቴ የሚመጣው። አባ ፊት ለፊቴ ይመጣል፣ ይወስደኛል። ሁላችሁም ከኋላ ሁኑ። አዎ ጎበዞች፣ ጎበዞች፣ ጎበዞች። አዎ
ምንም ብላ ታሰማኝም።
ምንድን ነው? ምንድን ነው?
ምንም።
ታውቂያለሽ አባ? የት ነው የምታውቂው?
አብረን ነው የምንሰራው።
ያምራል። አባቴ ያምራል እኮ። አባቴ እኮ ሲያምር ብታይ ቆንጆዬ ነው። የኔ ብቻ ነው።
አባ ለምንድን ነው
ምን አገባሽ? ያገባሻል? ልትወስጂብኝ ነው አባቴ?
አልወስድብሽም።
እንዳትወስጂብኝ እሺ?
የአንቺ ብቻ ነው።
አዎ የኔ ብቻ ነው። ለሰርጋችን ትመጫለሽ እዛ የምንሄድበት?
አዎ።
እሺ ጎበዝ። ኩሉን ማንኳለሽ ኩሉን ማንኳለሽ ነነነነነነነ ኩሉን ማንኳለሽ። ጨፍሩ።
አዎ ጨፍሩ፣ ሁላችሁም ጨፍሩ። አንቺ አንቺ ከኋላ ሁኚ።
ተነስተሽ ለምን አንሄድም?
ጸጥ በይ።
እሺ እሺ።
አባት ሞተ፣ አባት ሞተ። ሞቷል እንዴ? አልሞተም፣ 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 አልሞተም። እንዴ ሞቷል ይላሉ እንዴ? አባቴን አልሞተም። ጨፍሩ፣ ጨፍሩ፣ በደምብ ጨፍሩ፣ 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 ጨፍሩ። በደምብ ከኋላ ሁኚ አንቺ፣ ከኋላ ሁኚ፣ ከኋላ ሁኚ፣ ከኋላ ሁኚ፣ ከኋላ ለምንድን ነው እዚህ ጋር የምትመጪው? እዚች ጋር አባ ነው የሚሆነው። እሺ ለምንድን ነው ከኋላ የምትመጪው? እዚህ ጋር ሁኚ። አባቴ ይመጣል አሁን። ኩሉን ማንኳለሽ፣ ኩሉን ማንኳለሽ። ጎበዞች። እሰይ እሰይ እሰይ። ከኋላ ሁኚ። አባ አልሞተም፣ አልሞተም፣ አልሞተም። ቤት የት ነው አለ? አልሞተም እኮ አልኳችሁ፣ ዝም ብሎ
ተረጋጊ ዴቭ። ምን ሆነህ ነው ቆመህ የምታየኝ? ቆይ ተረጋጊ። እንደዛ አይደለም። አልሞተም። እሺ አልሞተም፣ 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 አልሞተም። አለ እኔ ይዤሽ እሄዳለሁ። እሱ ጋር አልሞተም። እሺ እንጨፍራለን። እሺ እንጨፍራለን። ዘፈንን ከፍትና እንጨፍራለን። እሱ ጋር ሄደን እንጨፍራለን። እዛ ሄደን ዴቭ እስኪ ዶክተሩ ጋር ደውል በእናትህ። ሂድ እስኪ እንጨፍራለን።
አባቴን አምጡልኝ። ጨፍሩ።
በምን ዘፈን ይሁንልሽ? እኔ ከፍትልሻለሁ።
ኩሉና ኩሉን ኩሉን ማንኳለሽ ጨፍሩ ነው ሁላችሁም ጨፍሩ።
ኩሉና ጨፍሩ እናንተ አዎ እየጨፈሩ ነው።
ጨፍሩ።
ቆይ ተይው እሱ አልሞተም። ቆይ ተረጋጊ።
አልሞተም አልሞተም አልሞተም።
አልሞተም አለ።
ለካ አልሞተም። ቀለበቴ እንዳነኪ እንዳነኪ ቀለበቴ እንዳነኪ እንደ እንደዚህ አምሮብኝ እንዳነኪ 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 አባቴ
አልነካሽም። እሺ ቆይ ተይው እሱን። እሺ አልሞተም አለ።
አንቺ ልታበላሽኝ የመጣሽው ሲጀመር አባቴን ልጠብቀው ሲጀመር ተይኝ።
ላሳምርሽ። እኔ ልሰርልሽ። እሺ
አልፈልግም። አባቴ ታስጠያልሽ በለኝ እንዴ። ሞቷል እንዴ? ሞቷል?
አልሞተም። ተይው ቆይ እንደዛ አይደለም። አልሞተም።
ሞቷል።
አልሞተም።
እንዴት አወቅሽ?
አለ።
አልሞተማ።
አዎ።
አትበሉኝ። አባቴ አልሞተም። እሺ ሂጂ።
ዶክተሩ ቆየ። ምን ሆኖ ነው?
ምንድን ነው?
አይ ምንም።
ወይኔ አባቴ
ቆይ ተይው እሱን ጎማን ተይው።
አባቴ ሞቷል።
አልሞተም።
ለምንድን ነው ሞተ የሚሉኝ? እሺ አልሞተማ።
አውቀው ነው።
አልሞተም።
ይዤሽ እሄዳለሁ እዛ።
እኔን እንዴት ጥሎኝ ይሞታል? ሲጀመር እንዴት ጥሎኝ ይሞታል? አይሞትም፣ አይሞትም።
አይሞትም። አዎ።
አዎ ይሄን እጄ እንዳለ ይሄን እጄ ይሄን እጄ እንዳለ አባቴ ቀለበቴን ያደርግልኝ ነው።
አልነካሽም። እሺ።
እሰይ ኩሉን ማንኳለሽ አባቴ አባቴ አምጡልኝ! አባቴ አምጡልኝ!
እሺ ተይው ቆይ።
ቶሎ በሉ። አባቴ አምጡልኝ! የት አለ አባቴ? ሞቷል ይሉኛል እንዴ? ለምንድን ነው የሞተ? አይሞትም። እንጨፍራለን እንጂ አይሞትም፣ አይሞትም፣
ዶክተሩ ምን ሆኖ ነው ዴቭ አይቆየው?
አይሞትም። አባቴ አይሞትም አይደለ? ቀለበቴስ አይሞትም።
እሺ ተረጋጊ። እንሄዳለን።
የትም አባቴ እየጠበኩት የትም አልሄድም፣ የትም አልሄድም።
እሱ ጋር እንሄዳለን።
አባቴን ጠበኩት ነው።
እሱ ጋር እሱ ጋር
አልሄድም። እሱ እዚህ ነው የሚመጣው፣ እዚህ ነው የሚመጣው። አልሄድም፣ የትም አልሄድም፣ አልሄድም፣ የትም። አባቴ አባቴ ሞቷል አትበሉኝ እሺ። ወሬኛ ሞቷል አልሞተም። ወሬኞች እንዴ ምንድን ነው? አንቺ ምን ቀብር ነው ልትወስጂኝ ነው?
አይደለም።
እና ምንድን ነው? ምንድን ነው?
አይደለም። እሱ ጋር ይዤሽ ልሂድ፣ እየጠበቀሽ ነው።
አባቴ እዚህ ነው የሚመጣው። አባቴ እዚህ ነው የሚመጣው። እሺ
እሺ በይኝ ይዤሽ ልሂድ።
አባቴ አባቴ ሄደ ሲጀመር እንዴ እጄን አቆሸሽኩት፣ ቀለበት እጄን አቆሸሽኩት። እሺ እንጂ እንጂ እንዴ ቀለበት እጄን ታቆሸዋለች እንዴ? እንጂ እንጂ እንዴ ታወኝ እንዳትነኩኝ እሺ፣ እገልሻለሁ።
ዴቭ ምን አለክ? እየደረሰ ነው።
ኩሉን ማንኳለሽ እንዴ እንዴ ቀለበቴ ሞቷል ሞቷል እንዴ?
አልሞተም፣ አልሞተም።
አልሞተም አይደለ? አልሞተም። ሞቷል እባክሽ ሞቷል ሞቷል ሞቷል። እና ለምን ሞተ ይሉኛል? እሺ አልሞተም አይደለ?
አውቀው ነው። አዎ።
አዎ አልሞተም። እንዴ እንዴት ይሞታል? አባቴ ጥሎኝ እኔ እንዴት ይሞታል? አይሞትም አይሞትም።
እኔ ደውልለት ወይ ዶክተሩ ጋር።
እንዴት ጥሎኝ ይሞታል? አይሞትም።
Hello። እሺ እሺ። አይ አስቸግራናለች። ቶሎ በል። አዎ እስቲ በማደንዘዣም ከሆነ አዎ እንደዛ ማድረግ ይሻላል። አዎ ጭራሽ አታውቅም ራሷን። አዎ እሺ ደርሰሃል? እሺ እሺ። አዎ አዎ እሺ። የሆነ ቆርቆሮ ምናምን ያለበት ጋር አዎ እታይሃለሁ። እሺ እሺ ዶክተርዬ እሺ።
እንግዲህ ምንም ማድረግ አልችልም። ልጅቷ አስቸግራኛለች። ዶክተሩም ደርሻለሁ ብሏል። እስቲ እንሞክር። በጣም ነው የምታሳዝነው። እግዚአብሔርን በቃ አንጀቴን የበላችኝ። ምንም ማድረግ አይቻልም። የሰው ልጅ በቅጽበት ምን እንደሚሆን አናውቅም። እሷ እንደሞተ ነው የምታስበው። ያው እስቲ እገዛም አድርገን ምናምን ዶክተሮች ትሪት እንዳያደርጉላት እኔ የምችለውን እጥራለሁ። ያው ከዚህ የግድ ደግሞ ይዘናት መሄድ አለብን። እስቲ ተከተሉ። እሱ የተቀመጡት እሺ። ታማሚው።